ከዋልታ ቴሌቪዥን ጋር ቆይታ ያደረጉት በውጭ ጉዳይ ሚኒስቴር የድንበርና ድንበር ጉዳዮች አማካሪ አምባሳደር ኢብራሂም ኢድሪስ ኢትዮጵያ ከሌሎች ሀገራት ጋር የምታደርገው ግንኙነት ተጠናክሮ እንዲቀጥል በምክክርና በእቅድ የታገዘ ዲፕሎማሲ እንደሚያስፈልጋት ተናግረዋል።
እንደ አገር መስራት ያለብን ሁልጊዜ አቅደን ነው መነሳት ያለብን፣ አልመን ነው መነሳት ያለብን። ለዛ ደግሞ ለመነሳት ደግሞ ምክክር ያስፈልገናል። በተለያዩ ዘርፎች ያሉትን በሀገራችን ውስጥ ያሉትን ሙያ የተሰማሩት ዘርፎች ተሳታፊዎችን አንድ ላይ በማምጣት አቋማችንን በማቀናጀት በጋራ ለመስራት የሚያስችለን ነው። ስለዚህ ለዲፕሎማሲ ስራ ሁልጊዜ ለውጭ ስራ ማለት ዲፕሎማሲ ስንል የውጭ ግንኙነት ጋር ከተያያዘ ነው። በውስጣችን ያለውን መጀመሪያ ራሳችንን ማደራጀት መቻል አለብን።
ለተቃና የዲፕሎማሲ ስራ የውስጥ አንድነትና መግባባት መነሻ እንደሆነ ያነሱት አምባሳደሩ የሀገርን አንድነት በማጽናት የተሳካለት የዲፕሎማሲ ስራ መስራት እንደሚያስፈልግ ተናግረዋል።
ስኬታችን መሰረቱ የውስጥ ስራችን ነው። በውስጣችን ጠንካራ ከሆነ፣ በውስጣችን ያሉትን ችግሮች ሰላማዊ በሆነ መንገድ ለመፍታት መዘጋጀት ማለት ጉልበታችን በውስጥ አለ፣ ጉልበታችን ይጠነክራል፣ ተሰሚነታችን ደግሞ ይጨምራል። ውስጥ ደካማ ሆነን ውጭ አንሰማም። ስለዚህ ውጭ ለመሰማት ዲፕሎማሲያችን የተሳካ እንዲሆን ውስጣችን ያለውን ስራ በአግባቡ መስራት መቻል አለብን። ለዚህ ደግሞ እርስ በርሳችን መቀራረብና ሀሳቦቻችንን አንዱ የአንዱን ሀሳብ ተረድቶ ልዩነቶችም ካሉ በሰላማዊ መንገድ ፈቶ በአንድ በጋራ መቆም መቻል አለብን። አንዱ እሱ ነው። ሁለተኛ ያለንን መብትና ግዴታ መብት እንኳ ለዓለሙ ለማሳወቅ communication ም ያስፈልጋል። ይሄ ለዲፕሎማሲያችን መሳካት communication ወሳኝ ነው። ይህን ደግሞ ለማድረግ የምንችለው ደግሞ ውጩን ዓለም በቀላሉ ልንደርሰው በምንችልበት ሁኔታ ራሳችንን ስናደራጅ ነው።
የውስጥ ችግሮቻችንን ሰላማዊ በሆነ መንገድ መፍታት መቻላችን በውስጥና በውጭ ሰላሟን ለመንሳት አሰፍስፈው ያሉ ጠላቶችን ቅስም የሚሰበርበት መንገድ በመሆኑ ችግሮችን በውይይትና በሰላማዊ መንገድ በመፍታቱ ረገድ ሁሉም ሕብረተሰብ የበኩሉን ሊወጣ ይገባል ብለዋል።
ከውጭ ጣልቃ ለመግባት የሚዳዱትም የሚፈልጉትም እኮ እዚህ ደካማ ስለሆነ ነው፣ ወይም ደካማ ነው ብለው ስለሚገምቱን ነው። እዚህ ጠንካራ ከሆነ፣ ልዩነታችንን መፍታት የምንችል ከሆነ፣ እርስ በርሳችን የምንቀራረብ ከሆነ ከዚህ የበለጠ ኃይል የለም። የውጭ ኃይላችን፣ የውጭ ተሰሚነታችን በውስጥ ኃይላችን ነው። ስለዚህ ጠንካራ የሆነ ህብረተሰብ መፍጠር የምንችል ከሆነ ማንደፈር ነው የምንሆነው። ሁልጊዜ ዲፕሎማሲ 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 እንላለን። ዋናው የዲፕሎማሲ መሰረቱ የአገር ውስጥ ስራ ነው። Assignment ኣችንን አገር ውስጥ መስራት መቻል አለብን። ያ ከሆነ የውጩ በቀላሉ የምንመክተው ይሆናል ማለት ነው።
ከዚህ ቀደም በሙያው የሰለጠኑ ሰዎች የዲፕሎማሲ ስራውን እንዳይሰሩ መደረጉ የዲፕሎማሲ ስራውን አቀጭጮት እንደነበር የሚያነሱት አምባሳደሩ በአሁኑ ወቅት መሻሻሎች መኖራቸውን ተናግረዋል።